እንደምን አላችሁ የተወደዳችሁ ተመልካቾቻችን፣ የእመቤታችንን ስደት እንዲህ ባለ መልኩ ልናቀርብላችሁ ወደናል። ከመጨረሻው ድረስ አብራችሁ እንድትከታተሉ በአክብሮት እንጠይቃለን። ለክርስቲያን ዓመታት፣ ወራትና ቀናት በሙሉ የተቀደሱ ናቸው። የአንዳንዱ ቀን በእግዚአብሔር ቸርነት በቅዱሳን መልካም ምግባር ተቀድሷል። ለዚህም ነው ቤተ ክርስቲያን በአንድ ዓመት ውስጥ የሚገኙ 365 ቀናት በቅዱሳን ስም ተሰይመው የሚዘከሩት። ምዕመናን ቤተ ክርስቲያናቸው በሰራችላቸው ስርዓት መሰረት በፍቅር በደስታ ከሚዘከሩ ዕለታት ደግሞ ከመስከረም 26 እስከ ህዳር 6 ቀን የሚዘከረው የእመቤታችን ቅድስት ድንግል ማርያምና የልጇ የጌታችን የመድኃኒታችን የኢየሱስ ክርስቶስ ስደት አንዱ ነው። የእመቤታችን ስደት የመጀመሪያው የአዲስ ኪዳን ስደት ነው። ወንጌላዊ ማቴዎስ እንደሚለው ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደበት ጊዜ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው እያሉ በመጠየቅ ወደ ኢየሩሳሌም ሄደው ነበር። በዚያ ዘመን ምድረ እስራኤልን ይገዛ የነበረው ሄሮድስ የአይሁድ ንጉሥ ወዴት አለ የሚለውን ቃል ሰምቶ ከእኔ ሌላ ንጉሥ ማን አለ በማለት በአማካሪዎቹ ግፊት ከ1 ዓመት ተኩል እስከ 2 ዓመት የሚሆን ዕድሜ ያላቸውን ሕፃናት እንዲገደሉ አደረገ። በዚያን ጊዜ እነሆ የጌታ መልአክ በሕልሙ ለዮሴፍ ታይቶ ሄሮድስ ሕፃኑን ሊገድለው ይፈልገዋልና ተነሳ፣ እናቱንና ሕፃኑን ይዘህ ወደ ግብፅ ሽሽ፣ እስክነግርህም ድረስ በዛ ተቀመጥ አለው። እርሱም ተነስቶ ሕፃኑንና እናቱን በሌሊት ያዘና ከጌታ ዘንድ በነቢይ ልጄን ከግብፅ ጠራሁት የተባለው እንዲፈጸም ወደ ግብፅ ሄደ። ሄሮድስ እስኪሞት ድረስም በዚያ ኖረ። እናታችን ቅድስት ድንግል ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስን ይዛ ዮሴፍና ሰሎሜን አስከትላ 3 ዓመት ከ6 ወር በግብፅ አውራጃዎች ስደተኛ በመሆን ኖራለች። ነቢያት ስለ ጌታ ትንቢት በመናገራቸው እመቤታችን የጌታ እናት በመሆኗ፣ ሐዋርያት ስለ ጌታ በማስተማራቸው ተሰደዋል። የጌታ አገልጋይም እናትም የሆነችው የእመቤታችን ስደት ግን ከሁሉ የሚለይ ነው። የጌታችን የኢየሱስ ክርስቶስ የእመቤታችን ቅድስት ድንግል ማርያም ስደት ሕግን በመተላለፉ ከገነት ተሰዶ የነበረውን አዳም ለመካስ ተደረገ። በግብፅ ነግሶ የነበረውን አምልኮተ ጣዖት ለማሳደድ የተደረገ ስለሆነ ጌታችንና የእናቱ ስደት ልዩ ነው። እመቤታችን ቅድስት ድንግል ማርያም ከናዝሬት ወደ ግብፅ ስትሰደድ የቀን ሐሩር የሌሊት ቁር አግኝቷታል። እሾህ እየወጋት እንቅፋት እየመታት ተጉዛለች፣ ተሰዳለች። በስደቷም ረሃብና ጥም፣ ችግርና መከራ ደርሶባታል። በበረሃው ወንበዴዎች ባየች ጊዜ ለስደት ከሄሮድስ ጭካኔ ከሀገር ያወጣሁትን ልጄ ይገድሉብኛል ብላ መሪር እንባ አልቅሳለች። በስደቷ ወቅት በደረሰባት ረሃብና ጥም የተነሳ ወደ መንደር ገብታ ብትለምን በችግር ምክንያት የሰው ፊት ማየት ከእሳት የበለጠ ወላፈኑ ስለሚያቃጥል የሰው ፊት ገርፏታል። የትማን ቤተሰቦች ዘብተውባታል። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ዓለም የመጣው ሸክማችንን ሊሸከም ነውና ውሃውን ለፍጥረታት የሚሰጥ እርሱ እየጠማው፣ እንስሳትን የሚመግብ እየራበው፣ ምድርን በልምላሜ የሚያለብስ ተራቁቶ የእኛን ከገነት መሰደድ የመጣብንን ዕዳ ሊክስልን ከእናቱ ጋር ተሰደደ። ድንግል ማርያምም የአምላክ እናት ሆና መከራን ቀመሰች። ጌታን አዝላ በረሃብ አለንጋ ተገረፈች። በመጨረሻ ግን ያ ሁሉ የመከራ ስቃይና ስደት ሲያበቃ አንቺ ሱላማጢስ ሆይ ተመለሽ ሲል በመኃልየ መኃልይ ዘሰሎሞን ተነግሮ የነበረውን ትንቢት ይፈጸም ዘንድ ከዚህ ሁሉ መከራና ስደት ልጇን ይዛ ወደ ናዝሬት ተመልሳለች። የእመቤታችንን ስደት ስናስብ ሲነቅፏችሁና ሲያሳድዷችሁ በእኔ ምክንያት ክፉውን ሁሉ በውሸት ሲነግሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴትም አድርጉ፣ ከእናንተም በፊት የነበሩት ነቢያት እንዲህ አሳደዋቸዋልና የሚለውን የስደት ዋጋ ጭምር እያሰብን መሆን ይገባናል። የእመቤታችን ስደት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከመስከረም 26 እስከ ኅዳር 6 በማህሌትና በመዝሙር ትዘከራለች። ካህናትም በዕለተ ሰንበት ከምሽት ጀምረው በማህሌትና በመዝሙር ምስለ ፍቁር ወልዳን የልጇንና የእርሷን ስዕል ይዘው ቤተ ክርስቲያኑን ይዞራሉ። ይህም የእመቤታችንን ስደት ለማጠየቅ ነው። ሌሎችም እመቤታችን ቅድስት ድንግል ማርያምና ጌታችን መድኃኒታችን ኢየሱስ ክርስቶስ የደረሰባቸውን መከራ ለማስታወስ የፈቃድ ጾም ይጾማሉ። እኛ ክርስቲያኖች ቅድስት ቤተ ክርስቲያን ተገኝተን በመንፈስ የሩቁን አቅርበን የእመቤታችንን ስደት በእምነት እያየን በማኅሌተ ጽጌ ድርሰታችን በዜማ መልካሟ ርግብ ማርያም ሆይ ንጹሕ ጻዕዳ ቀይና ብሩህ የሚሆን ልጅሽን ታቅፈሽ ሩህሩህ የሆነ ቅዱስ ሚካኤልና ቅዱስ ገብርኤልን አስከትለሽ ከሐዘናችንና ከችግራችን ታረጋጊን ዘንድ ፈጥነሽ ድረሽልን ልንላት ያስፈልጋል። በቅዳሴያችንም ድንግል ሆይ እርጉም በሆነ ሄሮድስ ዘመን ከልጅሽ ጋር ከሀገር ሀገር ስትሸሺ ከአንቺ ጋር መሰደዱን አሳስቢ። ድንግል ሆይ ከዓይንሽ የፈሰሰውን በተወደደ ልጅሽ ፊት የወረደውን መሪር እንባ አሳስቢ። ድንግል ሆይ ረሃቡንና ጥሙን ችግሩንና ሐዘኑን ከእርሱ ጋር የደረሰብሽን ጭንቅ ሁሉ አሳስቢ እንላለን። በዚህ መታሰቢያ ወቅት እመቤታችን ከልጇ ጋር መሰደዷን ማስታወስ ብቻ ሳይሆን እኛም በመንፈስ አብረን ከእመቤታችን ጋር መሰደድ ይገባናል። የመሰደድ ዋጋው ብፅዕና ነውና። ነገር ግን ወዴት እንደምንሰደድ ማወቅ ያስፈልጋል። ዛሬ ብዙዎቻችን ከጽድቅ ወደ ኃጢአት፣ ከብርሃን ወደ ጨለማ፣ ከእውነት ወደ ሐሰት፣ ከፍቅር ወደ ጸብ ተሰደናል። የእኛ ስደት ግን መሆን ያለበት ከኃጢአት ወደ ጽድቅ፣ ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት፣ ከሐሰት ወደ እውነት፣ ከጥላቻና ክስ ወደ ፍቅርና መተሳሰብ፣ ከክህደት ወደ እምነት መሰደድ ያስፈልገናል። ከማሳደድ ይልቅ መሰደድ ይሻላልና። ከመስከረም 26 እስከ ኅዳር 5 ያለው ከአንድ ወር ከ10 ቀን ወይም 40 ቀን ወርሃ ጽጌ፣ ዘመነ ጽጌ ተብሎ ይጠራል። በእነዚህም ቀናት በየቤተ ክርስቲያኑ የሚነበቡ ምንባቦች፣ የሚዘመሩት መዝሙሮች፣ የሚሰበከው ስብከት፣ የሚቆመው ማህሌት፣ በጠቅላላው የሚነገረው ስብሐተ እግዚአብሔር ሁሉ ሰማይ በከዋክብት ምድር በጽጌያት አሸብርቀው የሚታዩ መሆናቸውን የሚገልጽ ነው። ወርሃ ጽጌ ለሚከናወነው መንፈሳዊ አገልግሎት መነሻው መልአኩ ሕፃኑንና እናቱን ወደ ግብፅ ይዛቸው ሽሽ፣ የሕፃኑን ነፍስ ሊገድሉት ይፈልጋሉና ሲል ለዮሴፍ በሕልሙ በነገረው መሰረት ዮሴፍም ሕፃኑንና እናቱን ድንግል ማርያምን ይዞ ወደ ግብፅ መሰደዱንና እመቤታችንና ሕፃኑ 3 ዓመት ከመንፈቅ በስደት ከኖሩ በኋላ ወደ ሀገራቸው ወደ ናዝሬት የመመለሳቸው መታሰቢያ ነው። ይህንም በ14ኛው መቶ ክፍለ ዘመን የተነሱ አባ ጽጌ ብርሃን ፍሬ ከአበባ አበባም ከፍሬ እንደሚገኝ ሁሉ እመቤታችን ቅድስት ድንግል ማርያምና ልጇን ኢየሱስ ክርስቶስን በአበባና በፍሬ እየመሰለ በሚያስረዳው ድርሰታቸው እንዲህ በማለት ገልጸውታል። የሮማን ሽቱ የቀናንሞ አበባ የምትሆኝ ማርያም ሆይ፣ በረሃብ በጾም አበባ የመሰለ መልክሽ ደም ግባት እስኪጠወልግ ድረስ በስደትና በልቅሶ የደረሰብሽን ችግርና ድካም መከራሽን ሁሉ እንደ እህትሽ እንደ ሰሎሜ አብሬሽ ብቀበል ምኞቴ ነበር። በዚህ ፍጻሜ የሌለውን ደስታሽን እሳተፍ ነበር። እንዲሁም አባ አርክስሉስ በስደቷ የደረሰባትን ሐዘን ልቅሶና ሰቆቃ አስመልክተው በደረሱት ሰቆቃወ ድንግል በሚለው ድርሰታቸው እንዲህ አሉ። ፀሐይን የምትለብሺ የብርሃን ልጅ ቅድስት ድንግል ማርያም ከክፉ ከሄሮድስ ዘንድ ልጅሽን ባሸሸሽ ጊዜ የደረሰብሽን ችግሮች፣ ጨረቃን የሚጫሙ እግሮችሽ በመንገድ ብዛትና በአሸዋ ግለት እንደጎበጎቡ ሲሰማ ሰው ይቅርና ድንጋዩን ባለቀሱ ነበር እያሉ የእመቤታችንን ስደቷንና መከራዋን ይዘክራሉ። የእመቤታችን የስደቷ መታሰቢያ ወር በቤተ ክርስቲያናችን የሚከበረው በማህሌት፣ በቅዳሴና በዝክር ነው። የእመቤታችንን ስደት ስናስብ በኃጢአትና በመከራ የተሰደዱትን በማሰብ ይሁን እያልን ነበረን። የእመቤታችን ስደት ዳሰሳው ይህን ይመስል ነበረ። ተመልካቾቻችን አብራችሁን ስለቆያችሁ እጅግ እናመሰግናለን።